እንዴት ናችሁ? እንኳን ደህና መጣችሁ። እኔ ጸጋዬ አበበ እባላለሁ። የኪሎሌ ሆቴል event manager ነኝ። ከኛ ጋር ለመስራት መጥታችኋል። ብዙ የሚከብዳችሁ ነገሮች ሊኖሩ ይችላሉ። በየቦታው የተሰጣችሁን ስራ እንደምትሰሩ ተስፋ አረጋለሁ። ግን አንዳንድ challenge ኦች ስለሚኖሩ እነሱን ተቋቁማችሁ ትሰራላችሁ ብዬ ተስፋ አረጋለሁ። እንዴት ነው? ዝግጁ ናችሁ?
ዝግጁ።
እሺ፣ ብዙ ነገሮች ያጋጥሟቸዋል። በተለይ አንተ አሁን ጥበቃ ነህ አይደል? ኃላፊው ነው ዋናው ነህ? ዋና እሷ ምክትልህ ነች። አዎ። ስለዚህ ምን ታደርጋላችሁ? ከመንገድ ላይ እንግዶች ሲመጡ ጤነኛም በሽተኛም ሊመጣ ይችላል። እንዴት እንደምትቀበሏቸው መጀመሪያ አንተን ነው የሚያገኙት እና እንዴት እንደምትቀበላቸው ምናምን፣ ከዛ ወዴት መሄድ እንደሚፈልጉ፣ parking ኡ ከሆነ ወደ አልጋ ከሆነ reception ኑን፣ ሬስቶራንቱን እንዴት እንደምታሳይ በዋናነት ኃላፊነቱ ትልቁ ያንተ ነው ማለት ነው። በዛ ላይ ደግሞ ትቀበላለህ። አዎ እውነት ነው። እሱ እንዳለ ሆኖ ደግሞ ማታ ማታ ህልም ታያለህ አሉ። እንዴት ነው ህልም በደንብ ታያለህ? አታይም?
መነጸሩ መተኛው ነው እኮ።
መነጽሩ መተኛው ነው፣ አልጋው ነው ይባላል ብዙ ጊዜ ያ ነው። ሌሎቻችሁስ ዝግጁ ናችሁ?
ለምሳሌ አስተናጋጆች
እናንተ service ናችሁ? Service ጥሩ ጎበዝ። Service ላይ ደግሞ ብዙ አይነት customer ኦች ይመጣል።
እሺ።
ምናልባት እንደው አጋጣሚ ሆኖ couple ሆኖ ሴቶችና ሴትና ወንድ ይመጣሉ። በኩል አይን ታያቸዋለህ፣ አታያቸውም?
እንዳታማልለኝ።
እንዳታማልል አንተ ራሱ የምታማልል አይነት ነገር ስለሆነ ጽዳቶቹ ግን በደንብ አልተዘጋጁም። በተለይ አንተ እንኳን ጎበዝ ነህ እ? በደንብ ይዛቸዋላ። ስለዚህ ብዙ ቦታ ነው የምትሄዱት። እያንዳንዱን ቦታ ምንም አይነት complain ሳይመጣ በጥሩ ፈገግታ እንግዶችን እንኳን ሰላም መጣችሁ፣ የምታገኙትን ሰላምታ እየጠየቃችሁ ምን እያላችሁ እሺ።
የእኛ ነው ግን ዋና ሀሳብ እሱ እንዳይዘለል እኛ የሰራነውን ነው እነዚህ ሰዎች ይዘው የሚወጡት።
እውነት ነው።
ምን ያህል ሊትር ዘይት እንጠቀም? ሽንኩርት ስንት
ይቆረጣል ስጋው?
ወይስ በደንብ ይላጣል ሽንኩርቱ? የቤቱ style።
እስቲ እንደ ቤቱ ነው የምትሰሩት። እዛ cost የሚሰጣችሁ ሰው አለ፣ F&B ይባላል። የምትሰሩትን እያንዳንዱን ነገር መጥኖ የሚሰጠው F&B ነው። ከዛ እሱን ይዛችሁ መስራት ነው በቃ።
አንቺ በቃ እዚህ ነው የምታሳልፊው ሁሌም እንደዚህ? አቤት አቤት አቤት።
ሰው ሲበላ ሲጠጣ።
ይሄ የሰው በር ጠባቂ ሆነን ቀረን። አይ ቅርጫውን እንኳን እጅ አልወሰድኩም። ኃላፊ ሰው ቤቱ አይበላም እንዴ እኮ ቢገርመኝ።
በበዓል ተደብቆ ነው እኮ ብዙ ሰው የሚመጣው።
ኧረ በለ ኧረ በለ እዳውን ያልከፈለውን አበበ የገባው እዳውን አልከፈለም፣ ግን እዚህ ሆቴል መጥቶ ነው የሚጠቀመው። ሰው ይጎርፍ የለ እንዴ? ኧረ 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 እያቸው አሁን እነኛ ሊገቡ እንዳይሆን እነኛ አይገቡም። ወዴት ወዴት ወዴት? ምን ነው በዓመት በዓል ምድር በእርግጥ ኪሎሪ አሪፍ አሪፍ ቤት ነው። እንደ ወቅቶቻቸዋ ብለብሱ ጥሩ ነው። አዎ ብለብሱ ጥሩ ነው። ወይ ከበቡሽ ወይ ከበቡሽ ወይ ከበቡሽ መጨረሻሽ ይሄን የመሰለ መልክ ይዘሽ አንቺ እዚህ ከኔ ጋር እዚህ ወዴት ነው ወዴት ነው? መውጣት ይቻላል? Tip ምናምን እንደው የሆነች ነገር ኧረ አውደ ዓመት ነው ብዬ ነው።
ይኖራል። ካሜራ
እሺ ይሁን እንግዲህ። እቺን አየሽ ደግሞ የሆነች ነገር ትቀበላለሁ ብለሽ ነግሬሻለሁ። የብቻ ነው ደግሞ እንዳይሰማ ሰውየው ነግሬሻለሁ። ኧረ ዱቤ ነው የመለሰው ከዚህ በፊት የነበረበት ሌላ እንዳይመስልሽ። አቤት አቤት አቤት። ይኸኛው ደግሞ ዞሮም አላየኝ። ኧረ መጡልሽ ደግሞ እነኚህ። ወዴት ከነ ልጆችሽ መጣሽ? አቤት አቤት አቤት። እንዴት ነሽ? ሰላም ነሽ ወይ? የሰለሞን ሚስት ነሽ አይደል? አቤት አቤት አቤት። የተበደረኝን ብር እኮ አልመለሰም እስካሁን ባለቤትሽ። አቤት አቤት። እዳቸውን ሳይመልሱ ሆቴል ይበላሉ። አቤት እስቲ እስቲ አይ ባዶ ኪስና ነው። ወዴት ነው አሁን ልትበላ አንተ? የሚበላ አይመስልም አሁን ዋኝቶ ሊወጣ እኮ ነው። አዎ ዋና ሊገባ እኮ ነው። አንቺ ሁሉም ያለው ነው የሚመስልሽ።
ወይ ለዚህ ሁሉ ሰው የምታበድረው ከየት እያመጣ ነው?
ተይ እስኪ።
ያበድረኝ ስልህ የለም።
ውሸት ነች እኮ፣ ውሸት ነች እኮ፣ ውሸቴን ነው እኮ።
ግን በጣም ያስፈራል። ደግሞ ማናጀሩ ቅድም አስፈራራኝ ታውቂያለሽ?
ይህ መቅለስለስ ለአንተ አይናገርም።
እኔ እፈራለሁ።
ለማንኛውም ወደ ስራውን ብሶ አለ፣ በኋላ እንገናኛለን። እሺ።
ሰላም፣ እንዴት ዋሉ?
ጤና ይስጥልን። እንዴት ነው?
እግዚአብሔር ይመስገን።
አለን አለን።
ልታዘዝ?
እስቲ ከዚህ አሳ ከዚሁ ከባህር አውጥታችሁ live ጠብሳችሁ እንድበላ ፈልጌ ነው። ምክንያቱም እንደዚህ አይነት ነገር ሰምቻለሁ ቤታችሁ እንደዛ እንደምትሰሩ።
ምላስ ሰንበር ነው።
አሳ ቀረሶ አሳ ከዚህ ከባህር ነው የምፈልገው። Live አውጥታችሁ አሳይታችሁ ጠብሳችሁ እንድበላ ነበር የምፈልገው።
እኔ እኮ አናገርኩት እዚህ ከዚህ ከውሃው ላይ አንጥተህ አሳ ጥበሳለኝ።
አይደለም እንዲበላቸው የምርን ነው።
አዎ
ለእኔ ንገሩኝና እኔ ምን ላምጣለት።
እንደዚህ ነው እንደዚህ ነው እንደዚህ ነው መስተንግዶ የሚሰጠው።
እሱማ ልክ ነው፣ ግን ያው እሱ ካለማወቅ አንጻር ስለመጣ ነው።
በቃ ይዘህ አንቺ እኔ ለእሱ ሰጥቼዋለሁ። አንቺ እንደውም አልፈልግሽም፣ አንቺ መስተናገድ አልፈልግም። ለእሱ order ሰጥቼዋለሁ፣ እሱ ይዞልኝ ይምጣ። ጨርሻለሁ።
እሺ ያመጣሉታል።
እየተፈራረቃችሁማ ለምን እንትን ትሉኛላችሁ? ልስተናገራለሁ እንደ መጣሁት በቃ አዝዣለሁ።
እሺ ያመጣሉታል። ይቅርታ።
ያዘዝኩት በአግባቡ ይምጣ።
እሺ በ5 ደቂቃ እናመጣለን። ይቅርታ። እስኪ ለማንኛውም ግን እዛ ሼፎቹ ጋር እንግባና ጠይቃቸው። ሰውየው እየቀወጡት ነው። እኔ ስሄድ ጭራሽ እኔ አልፈልግሽም፣ አትፈራረቁብኝ።
እነዚህ
በጣም የሚገርም እኮ ነው።
ደግሞ ውሃ ይለኛል።
ውሃ የባህር አሳ ላይ ውሃ ከባድ ነው በጣም። ስንት አይነት ሰው እኮ እንደሚመጣ እዚህ። ስለዚህ ምን በላቸው መሰለ፣ ዛሬ ሼፋችን ስላልገባች መድረስ አልቻለም። ሌላ ምግብ ካለ በላቸው እስኪ። ሂድ ቶሎ በል። አዎ ካልሆነ እኔ እሄዳለሁ። እሺ ቶሎ በል።
ውሃው ሊደርቅ ይችላል ብዬ እኮ ነው። ይደርቃል።
ችግር የለውም። ሌላ እንትን ትላለች።
እሺ ለአንተ ምን ላምጣ?
ነው እንደዚህ አይነት ቤት ነው።
እኔ ትልቅ ቤት ብዬ ነበር ያመጣሁት። ጥሩ መስተንግዶ ታገኛለህ ብዬ ነበር ያመጣሁት።
ሌላ ምን ላምጣ?
እኔ ራሴ ጠራኸኝ መጣሁ።
ቆይ አንድ የሆነች ልጅ ደግሞ መታ ነበር። እሷ ምንድን ነው
ጎበዝ አስተናጋጅ። በስመ አብ።
ሁሉንም የለም የምትል?
ነይ እስኪ ነይ ነይ ነይ። ጎበዝ አስተናጋጅ የለም አልሻቸው እንዴ ሁሉ?
ሁሉንም እኮ የለም ነው የምትለው።
አቤት ጋሻ።
ምኑን ነው የምታስተናግደው? እሷ ሁሉንም እኮ የለም ነው እኮ የምትለው።
አይደለም ቅድም እኮ እሱን ታዞኛል ስላሉ ለዛ ነው የሄድኩት።
ውሃ እንኳን ስትታዘዝ ውሃ የለንም የቧንቧ ውሃ ላምጣልህ እኮ ነው የምትለው።
አይደለም ምንም ችግር የለም።
እናመሰግናለሁ ለሰርቪሳችሁ።
የባህር አሳ ነው አይደል ያሉት?
አመሰግናለሁ።
እዚሁ ተጠብሶ እዚሁ ይኸው እዚህ ጋር ውሃ አለ፣ እዚሁ ጠብሼ ነው
እኔ ወደ
እኛ ለአዲስ
ያመጣል።
አይ
ዓመት ጥሩ ጊዜ እናሳልፋለን ብዬ
እባክዎት
yes
ጓደኛዬን ቀጥሬ አመሰግናለሁ። እንደዚህ አይነት መስተንግዶ እንኳን
እሺ ሌላ ምግብ ሌላ
ሌላ ነገር
አይ
ግድ የለም ሌላ።
እሺ፣ ይቅርታ ለስራው አዲስ ስለሆንን
በቃ ልንሄድ ነው። Already ረፍዶብናል።
አዎ
ነው ይቅርታ አድርጉልን። ግን አሁን የሚፈልጉትን ምግብ ማምጣት
የለም እኛ
እንደዚህ የሚባል አልሰማንም።
እንችላለን።
በስርዓት
አይ አዲስ ነን። እኔ 10 ዓመት እሷ 8 ዓመት አዲስ ነን። ግን
10 ዓመት ሙሉ ጥፋት ነው የተማርከው።
አዲስ ነው። አዎ አዲስ ነው።
10 ዓመት ሙሉ ጥፋት ነው
ያው 10 ዓመት
አይማርም።
የተማርከው።
እና experience እያለ እንዴት ነው ነገሩ?
አዎ እንግዲህ ምን እናደርጋለን።
እኔ አልገባኝም። በጣም አዝናለሁ። ብቻ ለመስተንግዶ
ለመጨረሻ ጊዜ ይቺን እንገሩንና ምን እናምጣ? ለመጨረሻ ጊዜ
ምን ታዛለህ?
ምን
ምን ይምጣ? ክትፎ፣ ሸክላ ጥብስ፣ አሳ ለብለብ ምን
ግድ የለም። ለምን? አዎ ሰንበርና ዱለት አለ።
አሳ እኮ አሳ
ይምጣ?
እስኪ አንተ የምትወደው እንትን በል እንትን የምትወደው በላቸው።
ደስ የሚል ግን ቆይ እኔ ከማዘዜ በፊት ምሳ ምንድን ነው የበሉት?
እቤት ለምን እነግርሻለሁ።
ምግብ እንዳመጣለሁት
ከእሱ ጋር አሪፍ ምግብ እንዲመጣ እኮ
ያዘዝኩሽንም እንኳን በአግባቡ አውቀሽ ያላመጣሽ የበላሁትን ምግብ በቃ ልትይኝ ነው።
ልክ ነው ጋሼ፣ ግን አይደለም።
በረዶ በሽሮ በልተዋል።
በፍጹም በፍጹም በፍጹም
አዎ ያስታውቃሉ፣ ያስታውቃሉ፣ ያስታውቃል። ያስታውቁ
በረዶ በሽሮ የበላ ነው የሚረብሸው።
አይደለ? አዎ ያስታውቃል።
አይደለም።
በቃ ቁርስ የበሉት።
ግን አሁን እንካሶት በመጨረሻ ምን እናምጣሎት?
እናመሰግናለን፣ እናመሰግናለን።
እንሄዳለን፣ ወሬ እንሄዳለን። በቃ አቦ
አዎ ይንገሩና የመጨረሻ በቃ የመጨረሻ ግድ
በቃ በቃ አየህ፣ thank you thank
ግን ቆይ በእኛ ምርጫ
የለም ግድ የለም ግድ የለም።
you፣ እናመሰግናለን።
እባክዎት የመጨረሻ መዝግቤ ልሂድና አሁን ቶሎ ነው የማመጣው።
እውነት እውነት በቃ አዎ።
ምን ይምጣሉት?
እስካሁን
እሱ ያለውን አንቺ
አይ ቀይ ካርድ ነው ለሁለታችን የሚሰጠው።
ቆይ አንተ ምንድን ነበር የተባልከው?
በረዶ በሽሮ ብሏል። እንግዲህ
እሱ እኮ ይረሳል።
ረሳው።
ለዛ ነው ይረሳል።
በረዶ በሽሮ ብሏል። እንግዲህ እሱ ያለውን አንቺ
በረዶ በሽሮ በረዶ በሽሮ።
እሺ በረዶ በሽሮ። እሺ ላንተሳ?
ኦዞና እንዳይበዛብን
የሚጠጣ ነገር ምን ይምጣ?
ምን አለ
በረዶ ግን ከውጭ ነው ከውስጥ?
ስፕራይት የሚጠጣ ለስላሳ መጠጦች አሉ፣ ውሃ እንዲሁም ደግሞ አልኮል መጠጦች አሉ። ምን ይምጣ?
በረዶ ከውስጥ ነው ከውጭ
አረቄ አበሻ አረቄ
አረቄ አረቄ አረቄ አለ አይደል?
አዎ የሀበሻ አረቄ አለ።
የሀበሻ አረቄ።
የጠጣችሁ
እሺ
ምኑን አቀረብከው?
እኔ የምልሽ ቆሎ ብንበላስ
እነዚህን ሳህኖች ጆሲ እንደዚህ ነው ያልኩህ። ውይ አንተ ደግሞ
በኋላ ይደርሳል።
ሲጀምር ይሄኛው ሳህን ከዚህኛው ጋር አይቀላቀልም። ጆሲ እና ይኸው ለምን ይሄንን አደረግከው ከዚህ ጋር?
እንዴ እኔ ምንድን ነው መደርደር ማንሳት አይደል? እንዴ ደግሞ የትኛው ነው?
አይደለም መጀመሪያ ስርዓት ያለው አቀማመጥ አድርግ። ይሄኛው ሳህን ከዚህኛው ሳህን ጋር ይለያያል። በቃ ሰው መጥቶ ሲያየው ድንገት ለምን ታተራምሰናለህ?
እሺ ስሚ፣ እንትን አልተሞረደም፣ ቢላዋ አልተሞረደም።
መውረድ የማይድዛ ጋር
ከዚህ በኋላ ስራ ይበዛል።
እንዴት ነሽ?
ምን እንዳዘዘኝ እራሱ አላውቅም።
በዛ ላይ ደግሞ እንዴት እንደሚያመናጭቅ
በረዶ ከውጭ አልኩት።
እንቻሽ
ለካ
ያ ቆይ ልንገርሽ፣ የሀበሻ አረቄ
በረዶ እዛ እንትን ጋር እኛው ነው ስራ
የሀበሻ አረቄ።
የሀበሻ
kitchen።
እኔማ እሱን ሰጥቼ ስለሰደበኝ ክድን ላደርግበት።
ሰውየው የታባቱ።
አዎ ጨው በዛ አድርግበት።
እሺ ስሙማ አሳ ጉላሽ ነው።
እሺ
እሺ
ካሳጉላሽ
ጨው ያለው ነው የሌለው?
ጨው መረቅ አሁን መረቅ ይኸውልሽ አይደል እንደዚህ
ዘይት ከቻልክ ባታረጋበት ትንሽ ሰውየው
ጨው ብሎ ነበር እንዴ?
ስሚ ታዲያ ያለ ዘይት ሰላጣ ያለ ዘይት እኛ ሙያችንን ሊያሳድበን ነው እንዴ?
ጠፋፍ ስላለ እንትን አድርግበት። በውሃ ስራለት፣ በውሃ አይ በውሃ ስራለት፣ በውሃ ይሰራ አይደለ?
እኔን ጨው ብሎ ነበር አይደለም ነው የምልሽ።
ጨው ሞቅ አድርገው ብለዋል። ሞቅ አድርገው እ
በረዶ ከውጭ ብሎኛል ግን በረዶ ከውጭ
በረዶ ከውጭ ይገባላል። እዛ ያውና እዛ ስራ አለ ስጪው ሽሮ።
ያ በባሊ ተቀምጦ
ይኸውልህ
ይኸውልሽ ቆይ ትንግርት አሁን ብዙ ጊዜ ሰላጣ ላይ የምንጣላው መረቅ አላረክም አርጋል በሚል ነው። ይኑሮ አይኑረው ይሄን ነገር
እንዴ ደረቅ ይሁን እንጂ ጥበሰው እንደውም ሰላጣውን ከቻልክ
ኧረ ተው ይሄን የተማራችሁት።
አጥንት አድርግበት።
የእናንተ ስማ ወይ ጉ አይ ቀልዱ ቀልዱ ነው።
አጥንት አድርግበት ማለት
አንተ ስራ እስካሁን ስራ ካልመጣ ስንል ከርመን ይጉ
ስለዚህ ይኸውልህ ጨው ሞቅ አድርግበት፣
እሺ
ተናገር። ምንድን ነው
ዘይቱ ይቅር፣
ካቻፕ አለ፣
አሳ ጉላሽ?
አሳ ጉላሽ
ከቻፕ የለውም።
አሳ ያለው ነው የሌለው?
ካቻፕ አለ።
ከስንት ደቂቃ በኋላ ልመለስ?
ቆይ እንደዚህ ነው እንዴ ትእዛዝ?
ንገረኝ ቶሎ በል። አሳ ያለው ነው
ትመለሻለሽ።
አሳ ጉላሽ ጨው ትንሽ ያለው ግን ከዛ ነበር ይጠበስ ያለው ከውሃው ላይ
ንገሪኝ። ካቻፕ ጨው፣ መረቅ
ሰላጣው ከቻልክ ትንሽ ገባ ይበል።
ጥብጥበሽ በቃ
እሺ ሰላጣው
አሳ ጉላሽ ጠበስ ያለ ደረቅ ያለ
ትንሽ ገባ ይበል። ጥሬ ሲሆን ያመዋል የተወሰነ ሰላጣ።
አሁን እንደባለፈው እሺ ነው ይኮ ሰላጣ ገባ ይበል።
እሺ ወይ እሺ።
ምነው ላይ ነህ ጎበዝ።
እሺ እኔ የምልሽ ወረቀቱን ይዘው ሄደች እንደ ጻፍኩትን
ምንድን ነው የጻፍከው?
ትእዛዝ ያዘዘችኝ ነገር ነበረ።
እና
ወረቀቱን የት አደረጋችሁ?
አንተ ደግሞ ምንድን ነው?
አስታውሻለሁ አስታውሻለሁ። ኑ ስጡኝ ስጡኝ።
በሽሮ
በረዶ በሽሮ ወይ በረዶውን ስጠኝና ሽሮ ከሌላ ቦታ ነው።
ወይኔ ግን ዛሬ ጉዳችን ፈላ። ትልቅ customer ነው ያስቀየምነው በ5 ደቂቃ ውስጥ።
ምን ከውጭ የተባለው በረዶ ነው።
አዎ
ምን እናድርገው?
በረዶ
እንዲበሉ ነው እኮ ያው ምሳ ሰዓት ስለሆነ
ቶንግ የለውም የሚጠጣው ሽሮስ?
በረዶ በሽሮ አይደለ ያሉ?
እንደዚህ ነው እንዴ?
ሽሮማ ውስጥ አለ።
ሽሮ ዱቄቱን ልናስመጣ ነው።
ዱቄቱን እናስመጣለን።
እስከዛ ግን በረዶውን እያጣጣሙ የሚጠብቁን ብለን ነው።
ምን አይነት ቤት እናንተ ኖሪያ
ጸጋዬ እንደዚህ አይነት ምግብ አለ አይታውቃለህ?
ምንድን ነው ይሄ?
ይሄ በረዶ ከውጭ ነው።
እና እኮ ሽሮ በእንጀራ
በረዶ ነው የምንበላው።
በረዶ
ሽሮ
ይፈረፈራል።
ያው ጉሮሯችሁን
ይደረግበታል።
ሽሮ በእንጀራ ይፈረፈራል
ከፈት እንዲያደርገው
አዎ
አይደለም?
በረዶውን እስከዛ ድረስ አዎ
ሽሮ በእንጀራ ይፈረፈራል አይደለም? ከዛ በኋላ ላይ ከላዩ ላይ ጣል ጣል ተደርጎ ነው እና ማንኪያ ሹካ።
አዎ ይሄ ከተደረገ
እኮ እሱ እስከሚመጣ ድረስ እስከዛ እኮ ይሄንን እስኪ ሞክረው እስኪ
እኔ አላውቅም። በረዶ ብቻው ሲበላ አላውቅም።
እስኪ መጀመሪያ ለእኔ ከፈት እንዲያደርግልኝ እስኪ ለእኔ ስጠኝ።
የቤቱ special ነው መሰለኝ ይሄ ነገር አላወኩም።
Oh my God ምንድን ነው እንደዚህ?
እንደዚህ ይቻላል።
አዎ በረዶ ነው። አዎ
ምን ሊከፍት ነው?
እርቧቸው እኮ ነው የሚመጡት።
አንድ ሼፍ mise en place አዘጋጅቶ መጠበቅ ነበረበት። ይኸው አላዘጋጀውም። እንግዲህ
እጹብ እርቧቸው ነው የሚመጡት። በቃ ባለው ነገር ስር ይላቸው። ቅንጦት ለቅንጦት የሚበላ ይመስላችኋል እንዴ እናንተ?
አንተ ዝም ብለክ
ደንበኛ እንዳታባርሩ ማድረግ ይቻላል።
በማልቀስም አይሻልም። ጅዝ
ምንድን ነው የምትወጂው ምግብ የምትፈልጊው መብላት የምትፈልጊው አንቺ?
ልትሰራልኝ ነው?
አዎ ታያቸው፣ እነሱን ታያቸው፣ እንስራኛ ስራልሽ እስኪ።
ኧረ ለእንግዶች ስራ በፈጠረ። እቺ አሁን መሰራትና ሳጉላሽ ማለት ነው። አብረን ምንበላት ትተነው
ስለዚህ እኔ ቦታ ላዘገጃጅ። ደህና ብር ይከፍሏቸዋል ግን እኚህ ሰዎች እንዲህ የምንሯሯጠው
tip ከትንግርት ጋር tip
tip ይከፍሏቸው ይሆን? ትንግርት ወይ ወይ ለትንጉዬ ሲስጧት እንደው እሷ መልካም ሰው ናት። ስጧት ለእሷ። ያንን ነው ያንን ልጅ ትወጂዋለሽ ግን
እኔ በጣም ነው የምወደው የበረሃ ጓዴ።
አብራችሁ ሰርታችኋል እንዴ?
እንዴ ስንት መከራ አይተናል፣ ስንት መከራ አይተን እንዴ!
የት እዛ ያልሽኝ ቦታ
ተው በእናትህ።
እኛ እንዲህ ለፍተን ሰርተን ግን ለአስተናጋጅ ብቻ ለምንድነው tip የሚሰጠው? ውይ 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 መድኃኒዓለም፣ አይ መድኃኒዓለም፣ አይ መድኃኒዓለም፣ አይ በልተው ለማይመሰግን ሰው እኮ እንዲህ መቃጠል የሚያሳዝነኝ ነው። እንዴት ነሽ አንቺ?
አይን ያለ ኖ ያየኛል ያየኛል።
እንዴ ጋይ እሱ ለምን እንደሚበላው እሱ እኔና አንቺ እየተጫወትን አይደል እንዴ?
እና
ለአንቺ አይደል እንዴ ያመጣሁት ነው። እስቲ
ወይ እየጠበኩሽ ነው።
እሺ እንግዲህ
ሮማን
አሳው
እንዴት ነሽ? ላምጣው ምግቡን ላውጣው። እሺ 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 ጨምራለሁ።
አውጣ
ብይ አንቺ እስከዛ ብይ።
ቶሎ በይ ለሰውዬው ቶሎ ቶሎ።
ሰው ሲበላ እያየሽ እድሜ ልክሽን ለምን? አዎ እጹ ብዬ ችፕስ ከሰራው ትንሽ ቆየውና ጨው ልጨምርበት ላዩ ላይ እንዳለ ወይስ እንዴት ላድርግ?
በል ዞር በል እስኪ አንተ ከአንተ ጋር ወሬ እንደው ውይ ውይ ተዋረድኩ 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 ተዋረድኩ።
ትንሽ ቆየው እጹ ብዬ ይሄንን ነገር ምን ነው ምን ነው
ውይ ጆሲ ውይ ወያው አንተ ዞር በል እሺ።
ምን ነው ምን ነው? ደህና ነው ገና ነው ደህና ነው ደህና ነው ሰውዬ።
እስኪ እቺ ንካት፣ እስኪ ንካት። ዞር በል በእናትህ።
ደህና ብር የሚከፍሉ ይመስል ደግሞ እንደዚህ የሚደረገው ከየት ከዚህ እንዴ ራሳችንን እንከፍታለን።
መባረሬ ነው ግን ከዚህ ስራ
እኔና አንቺ ሰውዬ ደግሞ ያለን
ደግሞ እንዳስቀኝ ነው። ወይኔ ወይኔ
ቆንጆ ድንች ነው ያጋጠመኝ ዛሬ። አያርም የትም ጥየው ብሄድ ራሱ ኧረ ላይ ላይ አይጨምርም። ያንቺ የት ነው የተማርሽው?
እንጂ ምንም ጊዜ አያስፈልግም። ዞር አንተስ ችፕስስ?
ወይ ችፕስ! ለነገሩ ዘይቱን አጥፍቼው ነው የሄድኩት። ኧረ በስመ አብ! ምንድን ነው? አንቺ ሳግዝ መጥቼ ነው። አዩት። ነይ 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 እንቀያየር። እጹብ እባክሽ፣ አንቺ ላይ ነገር አይከርብሽም። ተይ።
ጆስ።
አቤት። ደርሷል ደርሷል።
ኧረ ሰውዬው እያጣደፈኝ ነው በእናትህ።
እሺ ደርሷል። ትንግርት።
ምንድን ነው? ኧረ በስመ አብ ወልድ፣ ደግሞ እንዴት ነው የታጠነው? ኧረ ጆሲ በእናትህ ቶሎ በል እያጣደፈኝ ነው።
ምን በላችሁ?
አላውቅም አላውቅም። ሰላጣ እኮ ነው የታዘዝከው።
ሰላጣነቱ ሳይሆን አሻሮ ነው እንዴ?
ምን በቆሎ?
ችፕስ አይደል እንዴ ያልሽኝ? ችፕስ ነው እንደው ያጠግበዋለሁ የሰውዬ በምሳ ሰዓት ችፕስ እንዴት ይበላል እያልኩሽ።
ሰላጣ ጨው ሞቅ ያለበት በውሃ ዘይቱን ላይ እንዳይገባበት ይሄ ነው ማን የጋበዝከው? እኔ ይሄንን ይዤ ይሄንን እኔ ይዤ አልሄድም።
ይሄው ራስሽ የጻፍሽው እኮ ነው ትንግርት።
ጨው አለው ይገለኛል። ጨው የሌለው ነው።
ይዘሽ ሂጂ።
ለማንኛውም ይዘን እንሂድና ቻው።
እሺ እሺ ትንግርትዬ፣ ምንም አይነት አስተያየት ካለ comment ይጻፍልኝ።
እሺ።
ይኸው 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 ጻፍ። አስተያየት ካለ በዚህ ቁጥር።
Tip ስንት አሰብሽ ግን?
እንጃ አላውቅም፣ ግን ሰውዬው ዛሬ ስለተበሳጨ ይስጠን አይስጠን አላውቅም።
እኔ አንድ 200 ብር ሰጠኝ።
እኔ ደግሞ እንደተለመደው 1000 ይዤ ብወጣ ደስ ይለኛል።
እናቴ ማርያም የለም።
ማለት
ሰውየውሳ ሰው እዚህ ጋር አይታችኋል? የሉም አሉ።
ኧረ በቃ ቁጭ በል። የት ሂዶ ነው ግን ደግሞ እንደዚህ አሰርተን?
እንግዲህ እኛማ
ከሌሉ ምን ይደረጋል? እባክህ እንብላ።
አዎ ታደርጊያለሽ።
ግን ቆይ አይደለም፣ አሁን እሺ በልተህ ነው ማነው ተጠያቂ?
እኔ አላውቅም።
እኔ አላውቅም። አንተ እንዲህ ጠፍቷል።
ልዩ ነው። ዛሬ ልንባረር ነው።
አቤት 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 አቤት! እንደው ተጫውተውበት ነው በክፍሉ የሄዱት። አይ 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 መከራ፣ አይ መከራ፣ አይ መከራ። ይሄን እንኳን በር ዘግቼ እንደው ላጽዳው እንጂ ምንም አይሆን። እግዚአብሔር ይስጣቸው። እነዚህስ ብዙም አላቆሸሹ። ደረጃ አንድ አልጋ ነጣጠፍ የሚባለው ይሄ ነው። በቃ ለአልጋ አልቋል።
እኔ ዘንድሮ መወልወያ እንደ ድሮ እንዳይመስላችሁ፣ እንዳለ ዛፉ ሁላ ለእኛ ስራ ነው የሆነብን። ምን እንደሚሻለን። ሰላም ነው፣ እንዴት ነሽ? አሳ ነው ደግሞ እዚህ ያጠመድኩት። ከዛፍ ላይ ቀጥታ ነው የምንቀበለው እኛ ጽዳቶች። ሰላም ነው፣ ጥሩ ነው እየተሰራ ያለው። እንዴት ነህ? አዎ አዎ፣ እንዴ ፏ አድርገነዋል አለ ግቢው ምንም የቀረ ነገር የለውም። ከስራ በኋላ ነው የምንደባደበው። እና እንጂ እንዴት ነው ቆይ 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 አንዴ ይችኛዋ ናት።
ወይኔ ወይ ቆይ ና ና ቆይ ወዴት እንደ ስራም አይደል እንዲያዝ ነው። ና ና ና እንዲ ና ያዝ ይቺ ና ጥበቃ እኔ እያጸዳው ጋሺ፣ እኔ እያጸዳው ሶፍት ይጥላል። እኔ እያጸዳው ሶፍት ይጥላል። ይሄ ነገር ትክክል ነው ጋሺ? ትክክል አይደለም። ና አጽዳ፣ አጸዱልኝ። ና ና ትክክል አይደለም ጋሺ። ለዛሬ ይቅርም በለው፣ ለዛሬ ይቅርም በለው። ግን ሰው እያጸዳ አይጣልም። ስራ ላይ ያዝ ነው። ሀይ ምን አይነት ትውልድ ነው የተፈጠረው? እኔ ብቻ ነኝ የቀረሁት። ይሄ ወዲያ ደግሞ ዝናቡም እየዘነበ ነው። ዝናቡ ራሱ ያጥበዋል ከዚህ በኋላ ያለውን። እዚህ ድረስ እኛ ከሰራን እንዴ ፏ አድርገነዋል።